ጥበብ በብዙ ብዙ ስትማርክ የምትሰጠንም ለመቀበል ልባችን ክፍት ይሆናል። እሷም የምትዘይርብን መንገዶች አያሌ ናቸው፣ ለልባችን ቅርብ በሆኑቱ። ከነዛም መካከል አንዱ ቲያትር ነው። በሶስተኛ ግድግዳ የስምምነት ሕግ ተስማምተን የምንታደመው።
ሼክስፒር ኢትዮጵያዊ ነው እንዴ?
ቢያደርገውማ በማን እድላችን። ሼክስፒር 38 ያህል ቲያትሮችን ጽፏል። እንደዛ እንደ ድንጋይ በጠጠረ እንግሊዝኛው ኮሜዲው፣ ትራጀዲው፣ ቧልታዩ መወድሰ ግጥሙን ሲጽፈው መቼስ ዓለም እያደነቀ ሲቀባበለው፣ ሲያነበው፣ ደጋግሞ ሲሰራው። ሼክስፒር ኢትዮጵያዊ ነው እንዴ?
ሼክስፒር ደግሞ ማን ነው?
በቲያትር ነፍስ ይታደሳል፣ ስሜት ይጋባል። ሀገርንም ማያ ሰላምንም መስበኪያ አንዱም መንገድ ነው ይኸው ቲያትር። ሀገራችንን በቲያትር ውስጥ መመልከት እንችላለን። በጥቂቱ እንኳን አጮልቀን እንይ ብንል የሀገርን ታሪክ፣ የሕዝብን ስሜት፣ ባህላዊ ሸንጎች ሲዳሰሱም ተመልክተናል። በተለይ ደግሞ በትውፊታዊ ቲያትሮቻችን ውስጥ የግጭት አፈታት ዘዴዎች የምንላቸው ባህላዊ ሸንጎች ከቦታው ተቀድተው ታሪክ ተጠይቆባቸው ለመድረክ ይቀርባሉ።
ከባህሎቻችን የሚነቀሱ የባህል ግጭት አፈታቶችን በኪነ ጥበብ መስራት በጣም በጣም ለዚህ እድለኞች ነን እኛ። እድለኞች ነን ስልሽ ዝም ብዬ አይደለም። ጉራጌ ባህል ውስጥ ብትሄጂ የግጭት አፈታት እንኳን ማህበረሰብን የሚያክል እንኳን ትልልቅ ግጭቶችን አይደለም፣ ባልና ሚስት፣ ጎረቤትና ጎረቤት፣ የድንበር የእርሻ ግጭት እንደዚያ ነገሮችን የሚፈቱበት በጆካ በሚሉት የሚፈቱበት ስርዓት እንዴት እንደሚያስደንቅ ኮሽ አይልም፣ ምንም አይሰማም። ጉራጌ ጋር ብቻ አይደለም፣ ትግሬ ጋር ብትሄጂ፣ ኦሮሞ ጋር ብትሄጂ፣ አማራ ጋር ብትሄጂ፣ ወላይታ ጋር፣ ጋሞ ጋር ብትሄጂ፣ ጎፋ፣ የትም ብትሄጂ ኢትዮጵያ ውስጥ የሚገራርሙ የእርቅ ስርዓቶች አሉ። መኢኔት የሚባል ብሔረሰብ አለ። ግጭትን የሚፈታበት መንገድ እርስ በርስ የተጋደሉ ሰዎችን እንዴት በቀላሉ አስታርቀው እንዴት ችግሩን solve እንደሚያደርጉት ብታይ በጣም ነው የሚገርመው። በአጋጣሚ በመኢኔት ማህበረሰብ ዙሪያ አንድ ቲያትር ስለሰራው ነው የምነግርሽና ግጭቱን የሚፈቱበት መንገድ በጣም ቀላል ነው። ግጭቱ ግን ተካሮ ምናልባትም በጣም ብዙ የብዙ ሰው ደም የሚፈስበትን ነገር በትንሽ ነገር ይፈቱታል። ይህንን በኪነ ጥበብ ስታቀርቢው ሰው ጋር የመድረስ አቅሙ በጣም ከፍተኛ ነው።
ዋናዋ ገጸ ባህሪ በመከራ ውስጥ ያለች እናት ስትሆን ተምሳሌትነቷ ሀገር ነው። ይህ ቲያትር በሀገራችን ቲያትር ያልተለመደ አዳዲስ ፈጠራዎችን ያካተተ ሲሆን በተለመደው የቲያትር አቀራረብ ተመልካቹ ዋና ገጸ ባህሪን ጀግናው አድርጎ ደግፎ አድንቆ እንዲሰናበት የሚያደርግ፣ ቲያትሩ በትዕይንቱ አንጓ ትርጉም ባለው ኦርኬስትራ ወይም ደግሞ ሙዚቃ የሚታጀብ ሲሆን በቤርቶልት ብሬሽት Mother Courage and Her Children ተብሎ የተጻፈውና በቲያትር አዘጋጁ ማንያዘዋል እንደሻው ውርስ ትርጉም ተተርጉሞ የተዘጋጀው እምዬ ብረቷ ቲያትር ነው።
እምዩን ምን እንበላት? ሁሉም ነገር እንደ በፊቱ ነው በላት፣ ወይም ደግሞ ምንም አትበላት።
እምዬ ብረቷ የጦርነትን አስከፊ ገጽታ፣ እናት ሀገርም ልንላት እንችላለን። በውስጧ ያሉት ልጆቿንም በዙሪያዋ ያሉትንም እንዴት እንደምታጣ፣ እንዴት ፍዳዋን እንደምትበላ የሚያሳይ ነውና ያልተመለከቱት ካሉ ባያመልጣቸው በጣም ደስ ይለኛል።
ደግሞ በዚህኛው ጽንፍ ታሪክን ሁነትን ከጊዜ መልሶ ወደፊት አምጥቶ ነበርን ካሁን አስማምቶ ከወዲህ ሰድሮ ከሀገራችን ሊቃውንቶች መካከል አብዛኞቻችን በቧልተኝነታቸው ብቻ የምናውቃቸውን አለቃ ገብረሐናን ምን አይነት ድንቅ ሊቅ እንደነበሩና በኖሩበት ዘመን በተለምዶ የላይን ከታች እንዴት እንደሚያሸማግሉት፣ ሰላምን እንዴት እንደሚፈጥሩበት የሚያሳየው ቲያትር ሸምጋይን ማስታወስ እንችላለን።
ውሻ ምን አገባት ከእርሻ አሉ እና እኔ ደግሞ ምን አገባኝ?
የባሰው መጣ። የጠላት ሀገርህን መርገጥ አናድድህም?
አያናድደኝ።
አበሳጭህም?
በምን እንደ ለምን 10 ጊዜ ሲደቀድቃት አይከርምም?
ይባላል።
ሸምጋይ ቲያትር ጭብጥ ታሪኩ የሚያጠነጥነው በነገራችን ላይ በአለቃ ገብረሐና የህይወት ታሪክ ላይ ነው።
የአለቃ ገብረሐና የህይወት ታሪክ ስንል ደግሞ እኛ ከዚህ ቀደም የምናውቃቸው የቀልድ አዋቂነታቸው ወይም ደግሞ በፌዝ ጨዋታቸው የምናውቃቸውን አለቃን ሳይሆን ምሁሩን፣ ዲፕሎማቱን፣ አዳዲስ የዝማሜ መንገዶችን ከፋቹን፣ ፈጣሪውን፣ አርቲስቱን አለቃ ገብረሐናን ነው የምናሳየውና ከቤታቸው እስከ አፄ ዮሐንስ፣ ከአፄ ዮሐንስ እስከ አፄ ምኒልክ ድረስ ያለው ዘመንን በአጠቃላይ የሚያሳይ ተውኔት ነው። ሸምጋይ የተባለበትን ምክንያት ከጭብጡ ጋር ቀጥታ ስለሚገናኝ ነው እንጂ አለቃ ገብረሐና ነው ርዕሱ። ሸምጋይ የተባለበት ምክንያት የነገስታቱን ወይም higher የሚባለውን class እና የጭሰኛውን፣ ከጭሰኛውም ደግሞ በማህበረሰቡ የተገፉ ፋቂ፣ ብረት ቀጥቃጭ ምናምን ተብሎ የተናቁ የእጅ ሙያተኞችን intermediate ሆኖ ወይም አስታራቂ ሆኖ ለማስማማት የሚያደርጉትን ጥረትና ሀገር ፈታኝ በሆነ ሁኔታ ውስጥ አጣብቂኝ ውስጥ በገባችበት ሰዓት የእሳቸውን መላ ፈላጊነት የሚያሳይ ቲያትር ነው።
ተው ተው ይሁነኝ፣ ተው ተው፣ አደብ ብትገዛ ይሻልሃል። ተው።
እንዴት ብዬ አለቃ፣ መዓት መጥቶብዎ፣ መዓት መጥቶብን።
ግድ የለህም ይሁነኝ፣ አሁን ካለሁበት አይብስም፣ ተወኝ።
ኧረ ባዛኝቱ ይብሳል፣ ኧረ ባዛኝቱ ይብሳል።
እሺ ምንድን ነው ተናገረውና ያመጣብኝነ ተጨማሪ መዓት ልስማው።
ያ ጎልያድ ያ እንደ ፈርዖን ልቡ የደነደነው ጨካኝ አውሬ።
ተው። ገባኝ፣ በቃ አትቀደድ፣ ገባኝ፣ ገብቶኛል። ተው አልኩህ።
ግድ የለም አስጨርሱኝ።
ግድ የለም አዙረህኝ።
ኧረ ግድ የለም አስጨርሱኝ።
ተው ግድ የለህም ይሁነኝ፣ አንገት የተፈጠረው አዙሮ ለማየት ነው። አዙረህኝ።
አይ ተው አባ። ለተረትና ምሳሌ ጊዜም የለና እናሎ
እንግዲህ አሻፈረኝ ካልክ ትወጣው።
ያ አረመኔ እንደዛ ተው መጥቷል፣ ከመንደራችን ዘልቋል። እንደተለመደው እረኞች በዓይናቸው በብረት አይተውታል። ያልሁት ገብቶታል። በእጁ እንዳሞኛ ተመጥቷል እኮ ነው የምለው።
ምን አልክ አንተ እርጋብ?
ኪነ ጥበብ በነገራችን ላይ ትልቁ ጉልበቷ ይሄ ነው። እኛ በቅጡ አልተጠቀምንበትም እንጂ ትልቁ አቅሟም ጉልበቷም ይሄ ነው። ያ ጉልበት ምንድነው መሰለሽ? አሁን የምትሰሪው ስራ ያለፈውን ዘመን ይነቅሳል፣ ከዛ ደግሞ መጪውን ደግሞ ያመላክታል። አንዳንዴ እንደ ትንቢትም ነው የሚሆነው፣ አንዳንዴ ደግሞ የኋላውን ታሪክ አምጥቶ ለማስተማሪያነት ይጠቀማል። አሁን ሸምጋይን ስታዩ እንደዛ ነው። የኋላ ታሪክ ያነሳል፣ አሁንን ያሳያል፣ ከእንደገና ደግሞ መጪውንም ያመላክታል። ስለዚህ እንደሱ የማድረግ ሀሳብ ብዙም ጥረት አላደረግንም። ምክንያቱም በራሱ እንደዚህ አይነት form ስለያዘ ማለት ነው። አሁን የአለቃ ቅድም እንዳነሳሽው የአለቃን ተጫዋችነት ስታዩ በቤተ መንግስት አሁን ቀደም ባለው ዘመን ይሄ የታወቀ ነው። አጫዋቾች አሉ፣ የንጉስ አጫዋች የሚባሉ፣ የመኳንንቱ አጫዋች የሚባሉ። በቤተ መንግስት ውስጥ ያለውን ወይም ደግሞ በዚህ በ higher class ውስጥ ያለውን ምርር ያለውን ህይወት፣ በጣም serious የሆነውን ነገር በቀልድ እያዋዙ refresh እንዲያደርጉ፣ ለቀጣይ እርምጃቸው፣ ለቀጣይ ፍርዳቸው፣ ለቀጣይ ስርዓታቸው ግብዓት እንዲሆናቸው ይጠቀሙባቸው ነበረ። ይህ ቤተ መንግስቱ በኪነ ጥበብ እንዲታረቅ እንዲታነጽ ትልቅ አስተዋጽኦ አድርጓል ማለት ይቻላል። በጣም መሰረታዊ ነገር ነው። የአንዲትን ሀገር ህልውና ለማስቀጠል፣ የአንዲትን ሀገር ወግ፣ ልማድ፣ ባህል፣ ትውፊቷን፣ ባህሏን ለማስቀጠል ኪነ ጥበብ በጣም መሰረታዊ ነገር ነው እና በዘመኑ ደግሞ ይሄ የተደራጀ የኪነ ጥበብ ቡድን ባይኖርም እነዚህ አጫዋች የሚባሉ በቤተ መንግስት ውስጥ የሚገኙ አጫዋቾች እና ጸሐፊ ትእዛዛት በጣም ብዙ ስራ ሰርቷል ማለት ይቻላል። እሱን የሚያሳዩ ሸምጋይ።
በጥበብ ከተዳሰሱ የሸንጎ ስርዓቶቻችን እንቃኝ ብንልም ለአብነት የምናነሳቸው አሉ። አዳብና፣ የቃቄ ውርድወትና የቅርብ ጊዜው ሚስጥሩ በዋናነት ይጠቀሳሉ። ከወንዜው፣ ከቀየው፣ ከሀገሬው ሰዎች ተቀድቶ ግጭት አፈታትና ሰላም ማምጫ መንገዶቻቸውን በጥበብ በቲያትር ቃል አዋስቶ የሀገራችን የሰላም ማምጫ መንገዶች አንዱን እንደ መስታወት ቁልጭ አድርጎ ያመጣልናል።
አይቼህና ሚስጥሩ እንደው የሞት ያህል ሲጣሉ ሞቼን እባክህ ይዘህልኝ ሂድ ስለ ነፍስ ብዬ ሄደዋል።
አንቺ እንዴ አንቺ እንዲህ እኮ ደግም አይደል ሰው ላይ ነገር መለጣጠፍ አንቺ።
ትናንት ደጃፌ ላይ አፍ ለአፍ ገጥማችሁ ስታወሩ ዛሬማ አደርገዋለሁ ትል ነበር።
አውግተን
ሚስጥሩ ትውፊት ላይ የተመሰረተ ነው ብለን ከምንጠራቸው ቲያትሮች አንዱ ነው። ነገር ግን ያው ነው የወቅቱም ቲያትሮች ያላቸውን ባህሪ የያዘ ነው። ምክንያቱም በወጉ በስነ ስርዓት የተጻፈ ነው። ያ ማለት ምንድነው? የፈጠራ ስራ ነው እሱም ቢሆን። ነገር ግን አሁን ሚስጥሩ ትውፊት ላይ የተመሰረተውን ስንል እዚሁ እኛ ሀገር አንድ አካባቢ ላይ የሆነ አንድ ቀይ አካባቢ የተለመደ ወግና ስርዓት ላይ መሰረት ስለሚያደርግ ነው። ያ ወግና ስርዓት ምንድን ነው? እኛ ሀገር actually የዛ አካባቢ ብቻ ሳይሆን በብዙ አካባቢ ላይ ወንጀል ሲፈጸም ወንጀሉን የሚያውጣጡበት እንደገና ደግሞ የሚዳኙበትም ስርዓት አላቸው። አሁን ብዙ ጊዜ ለእኛ የሚመስለን ምንድን ነው? አሁን የመርማሪ ፖሊስ ምናምን የሚባለው የዘመናዊ ነገር ከፈረንጅ ያመጣነው ነገር ነው ይመስለው። ነገር ግን እኛ ሀገር ከጥንቱም የነበረ ነው። ጥንቱም ሰው ቢሰርቅ፣ ሰው ቢገድል፣ የሰው ማሳ ላይ ጉዳት ቢያደርስ መጀመሪያ ማረጋገጥ ያስፈልጋል። ተበዳይ ባቀረበው ብቻ እርምጃ የሚወስድ አካል የለም እና አንድ ትልቁ ሚስጥሩ ላይ ይህን የምርመራ ሂደት እናያለን። ምርመራ ሂደት ከዚህ አሁን እኛ ከምናደርገው የሚለየው ምንድን ነው? በጣም ህዝባዊ ነው። የአካባቢው የቀይ ሰው በሙሉ ለማተቡ በሃይማኖቱ የሚመሰክርበት፣ ያየውን ሳያዛባ በትክክል እንዳየው አድርጎ የሚናገርበት። ስለዚህ ይህንን የሚመረምሩ ሽማግሌዎችም ከዚህ ተነስተው እዛው ህዝብ ባለበት ሳይውል ሳያድር አንድ ውሳኔ ላይ ይደርሳሉ። ለውሳኔውም እዛ ህዝቡ እንዲያውቀው ያደርጋሉ እና በወቅቱ ደግሞ የመንግስት ተወካይ ስለሚኖር ለአፈጻጸሙም አይቸገሩም። የአካባቢው በወቅቱ የጭቃሹም ሊሆን ይችላል፣ አስተዳዳሪ ሊሆን ይችላል፣ የወረዳው ብቻ የሆነ አንድ አካል ይገኛል እና ተፈጻሚነት ይኖረዋል። አሁንም ቢሆን ብዙም መቶ መቶ የጠፋ አይመስለኝም እንዳየ አካባቢው።
ሟች ጋር ጠብና ግንኙነት ነበረው አልያስ ሊሆን ይችላል የምትሉትን ሰው ካለምንም ፍራቻና ይሉኝታ ከአሁኗ ቅጽበት አንስቶ እንድጠቁሙ ነው።
መካሻ አሁን እኮ አልገባም።
እባክህን ተመታሁት ዋሽ
አሁን ለምሳሌ ምስጢሩ ላይ አንድ ትልቁ ማየት የሚችል ነገር የእኛ ሀገር የትኛውም አካባቢ even ባዳብናም እንደታየው የአንድ አካባቢ ሰዎች የራሳቸውን ችግር መፍታት ያውቁበታል። ምክንያቱም በብዙ ነገር ተመሳሳይ ናቸው። እነዚህ ሰዎች background ኣቸው ተመሳሳይ ነው። እምነታቸው አንድ አካባቢ ነው። ይሄ የኑሮ ፈሊጣቸው ተመሳሳይ ነው። ስለዚህ አንድ ጉዳይ ለመረዳት በጣም ቅርብ ናቸው። አሁን ሌላ ዳኛ ጋር ራቅ ያለ ሆነ ከዛ ወስደሽ ከተማ ያለ ዳኛ ጋር ስትወስጁ የህይወት ዘይቤያቸውን አያውቅም፣ ፈሊጣቸውን አያውቅም፣ ወጋቸውን አያውቅም። ስለዚህ ምንድነው የእሱ የሂሳብ አይነት አቀራረብ ነው። አንድና አንድ ሁለት አቀራረብ ነው የሚቀርበው። ነገር ግን አንድና አንድ ሁለት አይደለም በእነሱ necessarily ያንን የሚወስነው ብዙ ነገር አለው።
በዚህ ሁላ ውስጥ ኪነ ጥበብን ሰላም ማምጫ አድርገው ሲሰብኩ፣ ቲያትርን መገልገያ አድርገው ከፊት ለፊት ሳይሆን በምሳሌ አዋስተው ሲያቀርቡ ያየናቸው ቲያትሮች በጣት የሚቆጠሩ መሆናቸው ግን ለጥያቄ የሚቀርብ ሆኖ ሳለ ያሉትን ደግሞ ይበል የሚያሰኝ ነው።
አቁም ስምምነቱ ፈረሰ አሉ። አሁን ከተማ ውስጥ ድብልቅልቅ ያለ ትችት ተጀምሯል። ጋሪያችንን ከዚህ ማንሳት አለብን። አዲሴ ተነሽ ተነሽ፣ እቃችንን ጠርሽ።
ነው እንዲህ ቆዳ ቆዳ ስትገማጃል።
ያው እኔ እኮ
ፋቂ ነህ እንዴ?
ፋቂ ነኝ። ምን ልታዘዝ?
ሂድ ወዲያ።
እሺ ሂድ።
ና ወዲህ።
አይዞና አይዞ አይዞ።
ሰማኸኝና ዛቻና ፉከራ ፈጽሞ አልሞከርኩም አላሰብኩም። ጌቶች እንዴ ወጥቶ ከቤታቸው በልቼና ጠጥቼ ተሟች ጋር አብሬ ማደጌ መኖሬን አልዘነጋውም ጌቶች።
ምነውሳ ምላስ ከያዘ አንተ ዋሽ።
ከከብቶቹ ማደሪያ አንዱን ቤት ላስለቅቅና ታስለስ እየጋለ ነው ብያቸው እየተጋጨ ነው።
ወንድ ያመነ ጉም የዘገነ አሉ። አንተ ከቶ ግድ የለህ
ገብረሐና ከዚህ ቀደም የበደሉኝን ካሳ ደማቸውን ሳላፈስ በቀሌን ሳልመልስ ብመለስ አይማረኝ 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 አይማረኝ። ኧረ ጎራ!
አገራማ ብሎን የተኛውን በሬ
ነካክተው ነካክተው አደረጉት።
ሰንዝረው ላይ መቱን፣ ወግተው ላይ
ወግተው ላይ የተኛውን በሬ ቀሰቀሱት ቀኑ።
የተኛውን በሬ ቀሰቀሱት።
እንጠነቀቅበታለን። የሚማር ልብ ካለ ደግሞ ቲያትር ትልቅ አስተማሪ።
ኪነ ጥበብ የአንድ ሀገር አንደኛውና ትልቁ ምሰሶ ነው። አንድ ሀገር ቆመች ሲባል ያችን ሀገር ከሚያቆሙ ምሰሶ ዋነኛውና ግንባር ቀደሙ ነው ብዬ ነው እማምነው። ያለሁበት ሙያ ስለሆነ ሳይሆን ዓለም አቀፍ ተሞክሮችን መጥቀስ ይቻላል። በጣም ትልቅ ሀገራት አደጉ የምታያቸው ሀገራት ኪነ ጥበብን በጣም ነው ለብዙ ነገር የሚጠቀሙበት። ለባህል ጥበቃ፣ ለቅርስ ጥበቃ፣ ለማህበረሰብ ማንቂያ፣ ማህበረሰብን ማስተማሪያ፣ ማዝናኛ ብቻ አይደለም የሚያደርጉት፣ ለ development፣ ለእድገት፣ ኪነ ጥበብን ለእድገት መዋል ጀምረው ብዙ ያደጉ ሀገራት art for development ብለው በጣም ብዙ ነገር ሰርተዋል።
ብዙ አንገለገልበትም እንጂ አሁን በፍትህ ስርዓት ከዚህ በፊት እንደሰማሁት አሁን ፍትህ ነው አለ ብዙ የሚጮክለት፣ ግን ከፍትህ ደግሞ ረቀቅ የሚል ነገር አለ። ርትዕ የሚባል ነገር አለ። ርትዕ አንድ ሰው ሰርቋል፣ ስለሰረቀም ትፈርጅበታለሽ። ርትዕ ላይ ስትመጪ ግን ልጁን ስለራበው የሚለው ነገር ይመጣል አሁን። እና ይሄ ነገር ህብረተሰቡ ራሱ ሲሆን በጣም ቅርብ ነው ርትዕ ለማግኘት። ፍትህም ርትዕም ይገኛል ህብረተሰቡ ጋር በጣም ስትቀርቢ። ቲያትር ደግሞ ትልቁ ሚናው ችግር መፍታት አይደለም፣ ማሳየት ነው። እና ይሄንን የአንዱን አካባቢ ልምድ ሌሎች እንዲያዩት ያደርጋል። እና እውነትም ሲያዩት እነሱም ጋር አለ፣ ትተውት ነው እንጂ እነሱም ጋር የነበረ ባህል ሊሆን ይችላል። በተለየ መንገድ ይከስቱት ይሆናል ያን ነገር። ግን ቲያትራችን በመመልከት እንዴ እኮ እኛም ጋር አለ አይነት ነገር ነው። አሁን በቅርቡ አላውቅም እንጂ ድሮ አዳብና ሲሰራ እንዴ እኛ ጋርም እኮ እንደዚህ አይነት ሰዎች አሉ፣ ቃቄ የሚሰራ እኛ ጋርም እኮ እንደዚህ አይነት ነገር ያለ አሉ። አሁን ወደ መድረክ የማምጣት የማስፋፋት ነገር እንግዲህ መጣ ማለት ነው። ያን ነገር ህብረተሰብ እንዲወያይበት የማድረግ፣ ለካ value እኛ ጋርም የነበረ ነው፣ በዝም ብለን ውጭ እናተኩራለን እንጂ ለካ ሁሉ ነገር እዚህ እኛ ጋር ይቻላል የሚል ስሜት ይፈጥራል። እና ቲያትር ይህን ፎረም ይፈጥራል። ይህን ፎረም ቲያትር የመፍጠር አቅም አለው።
ኪነ ጥበብ ምንድነው መሰለሽ ትልቁ ጉልበቱ ፊት ለፊት መጥቶ አይሰብክሽም። ይህን ማድረግ ይህን ያመጣል፣ ይህን ማድረግ ይህን ያመጣል አይልሽም። Treatment ኡ በጣም ጉልበተኛ ነው። አሁን ለምሳሌ አሁን ያገናኘንን የቲያትር ሙያ ብነግርሽ የቲያትር ሙያ meditate እንድታደርጊ ነው የሚያደርግሽ። ቲያትሮች የሚያደርጉት ምንድነው መሰለሽ ከህይወት ተግዳሮቶች ጋር እንድትጋፈጭ ያደርጉሻል። ለምሳሌ ከእናት ሞት ጋር፣ እናትሽ አልሞተችም በህይወት አለች፣ ግን መድረክ ላይ የእናት ሞት ስታይ ታለቅሻለሽ። የምታለቅሽው ታሪኩ ስለመሰጠሽ፣ ገጸ ባህሪው ስላሳዘነችሽ ወይም ተዋናይቷ በጣም ጥሩ አድርጋ ስለተወነችው እንዳይመስልሽ። አንቺ ለእናትሽ ያለሽ ፍቅር ነው ነገሩ ተሳስሮ ሊያስለቅስሽ የሚችለው። ስለዚህ ከዛ ከምትፈሪው ከእናት መለየት ከሚባለው ነገር ጋር እንድትጋፈጭ ያደርግሻል ቲያትር። ከዛ ቀስ እያለ እያስተማረሽ ይሄዳል። ስለዚህ እናትሽ የሞተችለት completely አታብጂም። Exercise እንድታደርግ ያደርግሻል። የመለየት ፍራቻ ነው፣ የጦርነትን ፍራቻ፣ የሰላምን አስፈላጊነት ሳታስቢው ነው exercise እያደረግሽ እንድትቆይ የሚያደርግሽ። ጎረቤትሽ ምን ያህል እንደሚጠቅምሽ ወይም ደግሞ ያለ ጎረቤትሽ መኖር እንደማትችይ፣ ሰው ላንቺ መድኃኒትሽ መሆኑን፣ እነዚህ ነገሮች የሚያወራልሽ በስብከት መልክ አይደለም። ቅድም እንዳልኩሽ ቀስ ብሎ ሲሰርግ አታውቂውም፣ ሲገባ አታውቂውም። ግን በውስጥሽ የሚፈጥረው ጉልበት ግን በጣም ከፍተኛ ነው። ይህንን ለውጥ ሊያመጣ የሚችል ነው ኪነ ጥበብ።
ታዲያማ ለመሰናዷችን ማሳረጊያ የእምዬ ምርቃት እንዋስ። ምሕረቱን ያወርድላችሁ፣ ኃጢአታችሁን አይቁጠርባችሁ፣ ልጆቻችሁን ያሳድግላችሁ። የዘራችሁት ይብቀል፣ የተከላችሁት ይለምልም። ወልዳችሁ ሳሙ፣ ዘርታችሁ ቃሙ፣ ጸጋውን ያልብሳችሁ። ቂም አትያዙ፣ ይቅር ባይ ሁኑ። ሀገራችሁን ውደዱ፣ ተስማሙ፣ ተፋቀሩ። ሽማግሌ የሚከበርበት፣ ልጅ የሚዋደድበት ጊዜ ያምጣላችሁ። ተረዳዱ፣ ተዋደዱ፣ አትከፋፈሉ። አሜን።